መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኞች የሚያደርገው የደሞዝ ማሻሻያ የሚያስመሰግን እንደሆነ ያነጋገርናቸው የመንግስት ሰራተኞች ገለጹ። ከአስተያየት ሰጪዎች መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የትምህርት ቢሮ ከፍተኛ ባለሙያ የሆኑት አቶ ደስታ ደምሴ መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኞች የሚያደርገው የደሞዝ ማሻሻያ የሚበረታታና የሚያስመሰግን እንደሆነ ተናግረዋል።
መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛ መሰረታዊ የኑሮ ለውጥ ለማድረግ እዚህ ከኑሮ ውድነት ጋር ተያይዞ የደሞዝ ማሻሻያ ለማድረግ ማወጁ እኔ ተገቢ ነው። ምክንያቱም ከዝቅተኛው የመንግስት ሰራተኛ መነሻ ከከፍታ እስከ ከፍተኛው ድረስ የተደረገው ጭማሪ ቀላል አይደለም። መሰረታዊ መንግስት ሰራተኛ ኑሮ ያሻሽላል ብዬ ገምታለሁ። ይሄ መንግስት በጣም የሚበረታታና የሚመሰገን ነው።
የዳውሮ ዞን ባህል ቱሪዝምና ስፖርት መምሪያ ሰራተኛ የሆኑ አቶ ታዬ ግንበቶ በበኩላቸው መንግስት የወሰነው የደሞዝ ማሻሻያ በጥልቀት ተገምግሞ እየተደረገ እንደሆነ አንስተዋል። መንግስት ከሰራተኛው የሚነሳውን የደሞዝ ጭማሪ ጥያቄ ተቀብሎ ፈጣን ምላሽ መስጠቱ የሚያስመሰግን እንደሆነም አቶ ታዬ ግንበቶ አብራርተዋል።
ደሞዝ ጭማሪ ጋር ተያይዞ ባለው ሁኔታ ላይ በእርግጥ መንግስት በጥልቀት ጉዳዩን የገመገመበት ሁኔታ እንዳለ ይሰማኛል። ምክንያቱም ከዚህ ከኑሮ ጫና ጋር ተያይዞ ባለው ሁኔታ ላይ ቋሚ ደሞዝ ተከፋይ የነበረ አካል በከፋ ሁኔታ እየተጎዳ ያለበት ሁኔታ መኖሩ በተከታታይ ከጤና ባለሙያዎችም ከመምህራንም አኳያ ለመንግስት ጥያቄ ሲቀርብ ነበርና አጭር ጊዜ ውስጥ በእንደዚህ አይነት ሁኔታ ምላሽ መስጠቱ የሚመሰገን ነገር ነውና እኔም በግሌ እንደ አንድ ግል ተጠቃሚ መንግስትን ላመሰግን እወዳለሁ።
በመንግስት እየተወሰደ ያለው እርምጃ የኑሮ ውድነትን ለማቃለል ታሳቢ እያደረገ እንደሆነ የገለጹ ሌላኛው ያነጋገርናቸው የመንግስት ሰራተኛ አቶ ዘሪሁን ተክሌ ናቸው።
በዚህ በመስከረም ወር የሚጨመረው ደሞዝ ጭማሪ ተብሎ በተነገረው ሀሳብ በጣም ያው የመንግስት ሰራተኛውን ያሰበና ያማከለ ነው፣ አካታችም ነው ብዬ ነው እኔ የተቀበልኩት። በጣም አሪፍ ነው።
ያነጋገርናቸው እነዚህ የመንግስት ሰራተኞች ከደሞዝ ጭማሪ ጋር ተያይዞ የሚከሰቱ የዋጋ ጭማሪንና ህገወጥ የንግድ እንቅስቃሴ በጋራ እንከላከላለንም ብለዋል። ከደሞዝ ጭማሪ ጋር በተያያዘ የሚከሰቱ የሸቀጦች ዋጋ ጭማሪ እንዳይኖር የመከታተልና የመቆጣጠር ስራ ለመንግስት ብቻ የሚተው አይደለም ያሉት አቶ ደስታ ደምሴ ሸማቾች የዋጋ ጭማሪ ሲኖር ለምን ብለው መጠየቅና ለህግ አሳልፎ መስጠት ይገባቸዋልም ብለዋል።
በመሰረቱ መንግስት መመሪያ፣ ደንብ፣ አዋጅ ያወጣል እንጂ እስከ ታችኛው ጓዳ ድረስ ገብቶ አይቆጣጠርም፣ አይከታተልም። ማህበረሰቡ ትልቅ ኃላፊነት አለበት። እያንዳንዳችን አላስፈላጊ የሆነ የዋጋ ጭማሪ ሲደረግ ከጥቆማ ባለፈ ለምን ብለን መጠየቅ አለብን። ለምን ጨመርክ? ትናንት የነበረው የአንድ ሳሙና ዋጋ ትናንት ከገዛሁትን ዛሬ ለምን ጨመርክ ብለን መጠየቅ አለብን። መጠቆም ብቻ ሳይሆን እዛው በቦታው መጠየቅ አለብን። እምቢ ካለ ግን ለሚመለከተው አካል የመጠቆም ኃላፊነት አለብን። ትልቁ ትልቁ ችግር ያለብን እኛ ሸማቾቹ ተጠቃሚው ጋር ነው፣ መንግስት ጋር አይደለምና እኛው ተጠቃሚዎች ተባብረን ለምን የሚለውን ጥያቄ ካቀረብን አላስፈላጊ የሆነ ጭማሪ ማስቆም እንችላለን የሚል ግምት አለኝ።
በሸቀጦች ላይ አላስፈላጊ የዋጋ ጭማሪ እንዳይኖር መንግስት ከህብረተሰቡ ጋር በመሆን የግንዛቤ ስራ መስራት ይገባል ያሉት አቶ ታዬ ግንበቶ በበኩላቸው በህገወጥ ተግባር ላይ በተሰማሩ አካላት ላይ ህጋዊ እርምጃ ሊወሰድ እንደሚገባም አስረድተዋል።
መንግስት ማለት ህዝብ ነው። ህዝቡ ያለው ነገር ትክክለኛ ነገር መረጃ ከመስጠትም አንጻር ከመረጃ ይነሳል። ከመረጃም አልፎ ተርፎ ደግሞ ሰው መታረም ያለበትን፣ መማር ያለበትን፣ መገሰጽ ያለበትን በየደረጃው እየገሰጸ በግሳጼ አልቀበልም የሚል ከህግ አገባብ ወጣ የሚል አካላት ካለ እኛ በህግ የምንመራ አካላት ስለሆነ ህጋዊ እርምጃ በሚወሰዱ አካላት ጎን ላይ እኛም ሆነን የራሳችን ድርሻ መወጣት አለብኝ ባይ ነኝ።
ከደሞዝ ማሻሻያ ስኬል ጋር በተያያዘ በማህበራዊ ሚዲያ የሚሰራጨውን ማተምና ህጋዊ ፊርማ የሌላቸውን መረጃዎች በጋራ መከላከል እንደሚገባም አስተያየት ሰጪዎች ተናግረዋል።
በማህበራዊ ሚዲያ ላይ የሚተላለፉ ህገወጥ ሀሳቦች ወይም ደግሞ መረጃዎችን ሰዎች በጋራ ሆኖ መከላከል መቻል አለባቸው። ምክንያቱም ቲተር የሌለበት፣ የሆነ ቀን ቁጥር የሌለበት ሀሳብ ሲራገብ ያንን እውነት ነው ብሎ መቀበል የለባቸውም።
ምክትል ኢንስፔክተር በቀለ ባዩ በበኩላቸው የመንግስት ሰራተኞች ኑሮ ታሳቢ በማድረግ በተደረገው የደሞዝ ማሻሻያ ምክንያት የሚፈጠሩ ህገወጥ ንግዶችንና ዕቃ የሚያሸሹትን የመቆጣጠር ስራ የሁሉም ሰው ተግባር ሊሆን እንደሚገባ ተናግረዋል።
ነጋዴዎች የሚያሸሹትን መቆጣጠር ያለው ሁሉም ማህበረሰብ ነው።
ወይም ለአንድ ወገን ለሚመለከተው ክፍል ተብሎ የሚተው ሳይሆን ሁሉም ሲያሸሽ የሚያሸሸውም ራሱ ነው፣ ሲሸሽ የሚያየውም ህብረተሰቡ ስለሆነ ለሚመለከተው ክፍል ጥቆማ አድርጎ ያንን ሁሉም መቆጣጠር ያለበት ነገር ስለሆነ ሁሉም ይሄ ማህበረሰብ ቢቆጣጠርና ተቆጣጥሮ ለህግ የሚያቀርብበት ሁኔታ ቢፈጠር ጥሩ ነው። እኛም ደግሞ እንደ ድርሻችን ወስደን የሚጠቁሙበት ቦታ ደርሰን ደግሞ በህግ አግባብ ለህግ የማቅረብ ስራ እንሰራለን።